ሰላም ሰላም፣ እንዴት ናችሁ? የደሱ ቲዩብ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በአንድ ጠቃሚ መረጃ መጥቻለሁ። ከዛ በፊት ግን account ኤን like፣ ቻናሌን like እና subscribe ያደረጋችሁ እንድታሳድጉኝ ስል በታላቅ አክብሮት ጠይቃለሁ። ዛሬ የምንወያየው ምንድነው? በ hypertension ወይም ደግሞ የደም ግፊት ምንድነው? መንስኤው እስ ምንድነው? ምልክቶች እንዲሁም prevention mechanism ወይም ደግሞ እንዴት ነውስ መከላከል የምንችለው የሚለውን በጋራ እናወራለን፣ እንወያያለን፣ እናያለን ማለት ነው። ስለዚህ hypertension ወይም ደግሞ የደም ግፊት ብለን የምንጠራው ብዙ ጊዜ በሁለት ነገር ነው ሊከሰት የሚችለው። የመጀመሪያው የደም ስሮች መጥበብ ነው። ሁለተኛው ደግሞ ኃይለኛ የሆነ የደም መጠን በልባችን ስትመታ ከፍተኛ የሆነ forceful የሆነ blood በደም ስር በምትልክበት ጊዜ የሚከሰት የደም ግፊት ነው ማለት ነው። ስለዚህ ይሄ በዚህ ሁለት ነገሮች ይከሰታል። ብዙ ጊዜ የደም ግፊት በሁለት እንከፍላቸዋለን። የመጀመሪያው essential hypertension ብለን የምንጠራው ነው። ይሄ ምንድነው? ከቤተሰብ በ genetic mechanism ከቤተሰብ ወደ ቤተሰብ የሚተላለፍ የግፊት አይነት ሲሆን ሁለተኛው ደግሞ secondary hypertension ብለን እንጠራዋለን። ስለዚህ በሁለት እንከፍላቸዋለን። እንግዲህ essential hypertension ብለን የምንጠራው ከዚህ በፊት ግፊት ከነበረን አሁን እየተባባሰ የሚመጣ ከሆነ ነው አንደኛው። ሁለተኛው በ genetics እናት፣ አባት፣ አያት፣ ቅድመ አያት የሆነ ችግር ካለበት ልጁ ላይ የመከሰት chance ሊኖር ይችላል ማለት ነው። ስለዚህ የመጀመሪያው part ነው። ሁለተኛው secondary hypertension እንግዲህ ሌሎችን ምክንያት ይዞ የሚመጣ የግፊት አይነት ነው። ይህ የግፊት አይነት specially የኩላሊት ችግር ካለ፣ የልብ case ካለ፣ የተለያዩ ችግሮች ካሉ፣ ብዙ ጊዜ የኩላሊት ችግር ሲኖር ግፊት የመከሰት አቅሙ 80% አካባቢ ሊሆን ይችላል ማለት ነው። ስለዚህ እንደነዚህ ነገሮች ካሉ secondary hypertension ብለን እንጠራቸዋለን ማለት ነው። ስለዚህ normal የልብ ምት፣ I mean የደም ግፊት ብለን የምንጠራው ከስንት እስከ ስንት ሲሆን ነው የሚለውን ስናይ ብዙ ጊዜ systolic ኩም ደግሞ የላይኛው ክፍል ከ averagically ስናየው 120 በ90 አካባቢ ሲሆን ነው። ግን በ percent ስናየው ብዙ ጊዜ የላይኛው ከ90 እስከ 120 አካባቢ እና diastolic ወይም ደግሞ የታችኛው ክፍል ደግሞ ከ60 እስከ 80 አካባቢ ሲሆን ይሄ ትክክለኛ measurement ነው ብለን እንጠራለን። ነገር ግን በተለያየ ምክንያት 140 በ90 እና ከዛ በላይ ከሆነ የደም ግፊት ብለን እንጠራለን ማለት ነው። ግን በአንድ measurement ወይም ደግሞ one time የሚለካ ሳይሆን በተደጋጋሚ በመለካት የሚገኝ ነገር ነው። በተለይ ደግሞ ለምሳሌ አሁን ተለክተን፣ ለምሳሌ ትኩስ ነገር ከወሰድን፣ exercise ካደረግን፣ አንዳንድ ነገሮችን ተሰራን፣ ዝም ብሎ ሊጨምር፣ fluctuate ሊያደርግ ይችላል፣ ሊጨምር ይችላል። ስለዚህ እንዲህ አይደለም መለካት ማለት። ለምሳሌ exercise እየሰራን ከቆየን ከ30 እስከ አንድ ሰዓት rest ካደረግን በኋላ ተለክተን የሚገኝ ነው ማለት ነው። እንዲሁም ለተከታታይ ቀናት ተለክቶ averagically የሆነ measurement ወስዶ የሚለካ የደም አይነት ነው እንጂ በአንዴ የደም ግፊት ነው እንጂ በአንዴ ደም ግፊት አለብህ ወይም አለብሽ ተብሎ የሚገለጽ ነገር አይደለም ማለት ነው። ስለዚህ በዚህ እንደዚህ አድርገን measure ማድረግ እንችላለን ማለት ነው። እንግዲህ ብዙ ጊዜ የደም ግፊት ምልክቶችን አያሳይም። ያ ማለት ነው ምልክቱ ለዛ ነው የ silent killer ብለን የምንጠራው፣ ምልክቶችን ሳያሳይ ገዳይ የሆነ በሽታ ነው የሚባለው። ከዚህ ጋር የተያያዘ ነው። ምክንያቱም ከፍተኛ ደረጃ ካልደረሰ በስተቀረ ምልክቶቹ የመታየት አቅማቸው በጣም ዝቅተኛ ነው። ወይም ደግሞ ሰውነት ብዙ ጉዳት ከደረስን በኋላ ነው ምልክቶች የሚያሳየው እና አብዛኛው ጊዜ ምልክት አያሳይም ማለት ነው። ለምሳሌ ኢትዮጵያ ውስጥ Ethiopian Demographic Health Survey 2015 ላይ የተጠና ጥናት እንደሚያመለክተው 16 percent ኦች የኢትዮጵያ ህዝቦች በግፊት ይያዛሉ ነው የሚለው። እና ስለዚህ በጣም ከፍተኛ ነው ማለት ነው። በአለማችንም 1 ሚሊዮን እና ከዛ በላይ አካባቢ ህዝብ በየአመቱ በግፊት ይያዛልና ምን ያህል ከፍተኛ ከባድ በሽታ እንደሆነ ከዚህ መገንዘብና ማወቅ እንችላለን ማለት ነው። ስለዚህ ምልክቶችን ሳያሳይ ብዙ ጊዜ ከፍተኛ ደረጃ ከደረሰ ከተጎዳን በኋላ ስለሆነ ቅድመ ጥንቃቄ ማድረግ እንዳለብን እና አንዳንድ measurement ኦችም ደግሞ እነዚህ mitigate የምናደርጋቸውን ነገሮች ማድረግ እንዳለብን ያው ብዙ ጥናቶች ያሳስባሉ ማለት ነው። ስለዚህ ይሄን ያህል ገለጻ ተሰጠን። እንግዲህ መንስኤዎች ምንድን ናቸው? ለግፊት እንዲጨምር ወይም ደግሞ አንድ ሰው በግፊት እንዲያዝ ምን ምን ነገሮች ሊያመጡ ይችላሉ የሚለውን በጋራ ስናይ አንደኛው ኤጅ ነው። ብዙ ጊዜ እድሜያቸው ከ60 በላይ የሆኑ ሰዎች በዚህ የመጠቃት chance ኣቸው ከፍተኛ ነው። ምክንያቱም አንደኛ እድሜ ሲጨምር የሆነ ችግር ሊኖር ይችላል። ለግፊት ብቻ ሳይሆን ለተለያዩ እነዚህ non communicable disease ብለን የምንጠራቸው እድሜ እየጨመረ ሲሄድ ሰውየው የመጠቃት፣ ሴትየዋ ወይም ሰውየው የመጠቃት chance ይኖራል ማለት ነው። ሌላው የኩላሊት ችግር ካለ፣ ቅድም እንዳልነው የኩላሊት ችግር ካለ 80% አካባቢ ያ ሰውዬ በግፊት የመጠቃት chance ይኖረዋል። ምክንያቱም ግፊት ሲኖር የኩላሊት ችግር ይኖራል፣ የኩላሊት ችግር ሲኖር ግፊት ይኖራል ማለት ነው። ስለዚህ ተያያዥነት ያላቸው ችግሮች ናቸው ማለት ነው። ሌላው የደም ቧንቧ ችግር ካለ ብዙ ጊዜ congenital ም ሊሆን ይችላል፣ እንዲሁም after certain period of time በሆነ plaque form አድርጎም ይችላል፣ በተለያዩ በኮሌስትሮል ችግር ሊሆን ይችላል። By any means የደም ቧንቧ ችግር ካለ ግፊት ልንያዝ እንችላለን ማለት ነው። ሌላው መድኃኒቶችን አዘውትሮ መውሰድ፣ ለምሳሌ እነዚህ corticosteroid ብለን የምንጠራቸው drug ኦችን፣ ለምሳሌ ለአስም እየተባሉ የሚሰጡ መድኃኒቶችን፣ prednisolone፣ እነዚህ የተለያዩ ነገሮችን የምንወስድ ከሆነ በግፊት የመጠቃት chance ኣችን ከፍተኛ ይሆናል ማለት ነው። ምክንያቱም ሄደው ኩላሊት ላይ ወይም ደግሞ adrenal gland ላይ ጫና ሊያሳድሩ ስለሚችሉ ብዙ ግሉኮስ እንዲመረትና blood vessel ኦችን ወደ ተለያየ means ወይም ደግሞ relax እንዲያደርጉ በመፍጠር ችግር ሊያስከትል ይችላል ማለት ነው። ሌላው የአልኮል መጠጥ ነው። ብዙ ጊዜ አልኮል አዘውትረን የምንወስድ ከሆነ ችግር ሊከሰት ይችላል ማለት ነው። ጊዜ እንግዲህ አልኮል ለግፊት ብቻ ሳይሆን ለተለያዩ ለሰውነታችን ክፍሎች ችግር ያመጣል። ብዙ ጊዜ የኩላሊታችን ጫና በመፍጠር እና ኩላሊት ቶሎ ቶሎ ያንን የገባውን ግሉኮስ ለማጣራት ወይም አልኮል ለማጣራት ስትል በጣም fatigue ወይም ደግሞ tired ምናምን ስለምትሆን ውሃ የማስወጣት አቅሟ በጣም ይቀንሳል ማለት ነው። ስለዚህ አልኮል ከፍተኛ የሆነ ለግፊት እንድንያዝ ከሚያደርገን መካከል። ሌላው ሲጋራ ማጨስ ነው። ሲጋራ ማጨስ እንግዲህ ለግፊት ብቻ ሳይሆን ስትሮክ እንዲሁም ለካንሰር ሲሆኑ disease ኦች፣ ሌላው ለልብ case፣ ለሳምባ እንዲሁም የተለያዩ ነገሮችን አጠቃሎ ብዙ የኬሚካሎችን ስለያዘ፣ ሰውነታችን ጎጂ ኬሚካሎችን ስለያዘ ለዛ ልንጋለጥ እንችላለን ማለት ነው። ስለዚህ ይሄም አንዱ ነው። ሌላው ከመጠን በላይ የሆነ ውፍረት ካለ፣ ብዙ ጊዜ በተለያየ ምክንያት ክብደታችን ተጨመረ ወይም ደግሞ body mass index ኣችን ክብደታችን ከቀነሰም ግፊት ልንያዝ እንችላለን ብዙ ጊዜ። ምክንያቱም ልባችን የምታገኘውን የደም መጠን ወደ ተለያዩ ሰውነታችን ክፍሎች ላኩ ስለምትል ዝቅተኛም ስለሆነ የመድከምና myocardium የሚባለው part ወይም ደግሞ የ muscle ኡ የምትረጭበት muscle በጣም ዝቅተኛ blood ስለሚያገኝ መጨመር መቀነስ ችግር ያመጣል። ብዙ ጊዜ body mass index ኣቸው ከ25 ከ24.9 በላይ የሚሆን ከሆነ የተለያየ የስብ ክምችት ይኖራል። ኦክሲጅን ወደ ተለያዩ blood circulation ላይ ኦክሲጅን እንዳይዘዋወር እና ችግር በመፍጠር አንዳንድ ነገሮች እንዲከሰቱ በማድረግ የግፊት በሽታ ሊከሰት ይችላል ማለት ነው። ምክንያቱም blood vessel ኣችን hard በማድረግ፣ plaque በመፍጠር እንዲሁም ከፍተኛ የሆነ የስብ ክምችት ስለሚኖር እነዚህ ነገሮች ለግፊት እንድንጋለጥ ምክንያት ሊሆኑ ይችላሉ ማለት ነው። ስለዚህ አንዱ መንስኤ ነው። ሌላው የእንቅልፍ ችግርም አንዳንዴ ብዙ ጊዜ እነዚህ ሆርሞኖች ይመነጫሉ እና እነዚህ ሆርሞኖች ደግሞ አንዳንድ ነገሮች እንዲመነጩ ያደርጋሉ። ወደ ደም ስር ይለቃሉ እና እንቅልፍ ችግርም ካለ ሊከሰት ይችላል ማለት ነው። ሌላው የስኳር ህመም፣ እንግዲህ ብዙ ጊዜ እንዳልነው ስኳር እና ግፊት ብዙ ተያያዥ ናቸው ማለት ነው፣ የተያያዙ ናቸው። ስለዚህ የስኳር ህመም ካለም ሊከሰት ይችላል። ሌላው የልብ ችግር ካለ፣ ብዙ ጊዜ የአፈጣጠር ችግር ሊሆን ይችላል፣ አንዳንድ ነገሮች ካሉ ይሄም ሊያጋልጠን ይችላል ማለት ነው። ሌላው ከእርግዝና ጋር ተያይዞ የመጣም ሊሆን ይችላል። ብዙ ጊዜ gestational የሆነ hypertension ሊኖር ይችላል። ይሄ ብዙ ጊዜ relieve ሊያደርግ ይችላል በመድኃኒትም በተለያየ ምክንያት ከወለዱ በኋላም relieve ሊያደርግ ይችላል። ግን አንዳንዴ continuously የሚከሰት ከሆነ በዚህ ምክንያት በእርግዝና ምክንያትም ሊመጣ ይችላል ማለት ነው። ስለዚህ እርግዝና ላይም ተጽዕኖ ይኖረዋል። ሌላው እንቅስቃሴ ላይ ማድረግ ነው። ብዙ ጊዜ ያለንን fat ወይም ደግሞ አጠቃላይ ሰውነታችን ውስጥ system ኡ የተስተካከለ እንዲሆን exercise cardiovascular integrity ይኖረዋል። Cardiac ም ሌሎች vascular ም እንዲሁም pulmonary ላይም እንቅስቃሴ በምናደርግበት ሰዓት ላይ አሪፍ ነገር የስብ ክምችትም የተስተካከለ የሰውነት ቁመና ምናምን እንዲኖረው እናደርጋለን። ነገር ግን እንቅስቃሴ የማናደርግ ከሆነ የተለያዩ ችግሮችን ልንፈጥር እንችላለን ማለት ነው። Body ያችን ውስጥ እነዚህ ተላላፊ ያልሆኑ በሽታዎች እንዲያጠቁን እንደረጋለን ማለት ነው። ስለዚህ exercise አለማድረግም አንዱ የዚህ ችግር ሊሆን። ሌላው ጨው አዘውትሮ መውሰድ ነው። ብዙ ጊዜ አንድ የሻይ ማንኪያ ጨው ነው ወይም ደግሞ 2000 ግራም ጨው ነው ለአንድ ሰው per 24 hour ሊመከር የሚችለው። ነገር ግን ከዚህ በላይ አዘውትረን በምንወስድበት ሰዓት ወይም ደግሞ frequently ስንጠቀም ሶዲየም ሰውነታችን ውስጥ፣ ሀይለኛ ሶዲየም ሰውነታችን ውስጥ በመግባት የ fluid ኦች እንዲጠራቀሙና ሌሎች ሚነራሎች እንዲቀንሱ በማድረግ ግፊት እንዲከሰት ያደርጋል ማለት ነው። ሌላው ጣፋጭና ቅባት የበዛባቸው ምግቦች አዘውትረን የምንወስድ ከሆነ፣ ይሄ ቅድም እንዳልነው ጣፋጭ ለስኳርም ለግፊትም እንዲሁም ኮሌስትሮል የበዛባቸው ምግቦችም አዘውትረን የምንወስድ ከሆነ ለዚህ ነገር ሊዳርገን ይችላል ማለት ነው። ስለዚህ እነዚህ ነገሮችን ምልክቶችን በማስወገድ፣ I mean ምልክቶችን በማወቅ ለመፍትሄ ወይም ደግሞ prevention mechanism ኦችን ማግኘት እንችላለን ማለት ነው። ሌላው ወደ ምልክቶች ስንሄድ እንግዲህ ብዙ ጊዜ ቅድም እንዳልነው አብዛኛው ጊዜ በአብዛኛው ሰው የሚከሰተው የ hypertension አይነት ምንም ምልክት አያሳይም። ወይም ደግሞ ሰውነታችን ከተጎዳ ወይም ደግሞ ግፊቱ ከፍተኛ ደረጃ ከደረሰ በኋላ የሚታይ ነገር ነው ሊሆን የሚችለው እንጂ መጀመሪያ ላይ እንዳልነው silent killer ነው ወይም ደግሞ ይሄ ምልክት የሌለው ገዳይ በሽታ ይባላል። እና የግፊት በሽታ ምልክት ስለማያሳይ ብዙ ጊዜ አብዛኛው ምልክት አያሳይም ማለት ነው። እንደውም አንዳንዴ ምን ይባላል፣ የግፊት በሽታ የሚታወቀው አንዳንድ ሰዎች ለሌላ checkup ወይም ደግሞ ሌላ ነገር ታሞ ሲሄዱ ነው። ብዙ በዛው አጋጣሚ ምርመራ ሲያደርጉ እንደዚህ አይነት ነገር አብሮ ግፊት እንዳላቸው የሚያውቁት በሌላ ምርመራ ወይም ደግሞ ሌላ ነገር ታሞ ሲሄዱ ነው የሚባል ነገር ብዙ ጊዜ ይታያል። ስለዚህ አብዛኛው ጊዜ ምልክት አያሳይም፣ ግን ከፍተኛ ደረጃ ከደረሰ ወይም ደግሞ በጣም worst ላይ ሲደርስ አንዳንድ ምልክቶችን ያሳያል። ለምሳሌ ከባድ የራስ ምታት ሊያስከትል ይችላል። ብዙ ጊዜ እንግዲህ ራስ ምታት እንዴት ይከሰታል የሚለውም በሌላም case አይተናል። ስለዚህ ከፍተኛ የሆነ የራስ ምታት ሊኖር ይችላል። ሌላው አይናችን ብዥ ብዥ ማለት ሊኖር ይችላል። ምክንያቱም forceful የሆነ blood ወደ አይናችን በሚሄድበት ሰዓት የአይናችን blood vessel ኦች ብዙ ጊዜ fragile ያደርጋሉ፣ ጥንካሬ የላቸውም። ስለዚህ እንደዛ በሚሆንበት ሰዓት ላይ የአይናችን የ retina part ሊጎዳ ስለሚችል የአይን የብዥ ማለት ነገር ብዙ ጊዜ ይፈጠራል ማለት ነው። ሌላው የአፍንጫ መድማት ነው። ብዙ ጊዜ እንዳልነውም እነዚህ አፍንጫችን አካባቢ ያሉ artery ዎች break የሚሆን አቅማቸው በጣም ከፍተኛ ነው። ስለዚህ የአፍንጫ ብዙ ጊዜ ተከታታይ የሆነ የአፍንጫ መድማት ሊከሰት ይችላል ማለት ነው። ብዙ ጊዜ ሌላው የንግግር እንደዚህ የ concentration ችግር ሊኖር ይችላል ብዙ ጊዜ። ምክንያቱም ደም ልባችን አንዴ በጣም በከፍተኛ ደረጃ በምትረጭበት ሰዓት ላይ blood vessel break ሊያደርግ ይችላል። እንዲሁም በጠበበ የደም ስር ደግሞ ደሞች ሲጓዙ ለእኛ የሆነ comfort የሆነ ዞን ላይሆን ስለሚችል እነዚህ የ concentration እጥረት፣ ብዥ ብዥ ማለት ምናምን ሊሆን ይችላል። አንዱ ምክንያት ነው። ሌላው የደረት ህመም ሊኖር ይችላል። ብዙ ጊዜ እንዳልነው myocardium ትክክለኛ ደም ማትረጭ ከሆነ፣ blood vessel ኦች በጣም narrow ከሆኑ by any means ወይም ደግሞ forceful የሆነ blood ወደዛ በሚሄድበት ሰዓት ላይ የሆነ chest pain ሊኖር ይችላል፣ tightness ሊኖር ይችላል፣ እንዲሁም የተለያዩ ነገሮች ሊከሰቱ ይችላሉ ማለት ነው። ሌላው አንገት አካባቢ መክበድ አይነት ስሜት፣ ቅድም እንዳልነው blood በስርዓቱ ከ lung ወደ ልብ፣ ከልብ ወደ lung እንቅስቃሴው movement ኡ ወይም ደግሞ የተለያዩ ወደ brain የሚወስደው፣ ወደ systemic ወይም lower extremity አካባቢ የሚሄደው blood በትክክለኛ way ስላልሆነ በተለይ ደግሞ በትከሻችን አካባቢ የመክበድና ይሄ tension አካባቢ ነገር የመሰማት ነገር ሊኖር ይችላል ማለት ነው። ሌላው የኩላሊት፣ የልብ እንዲሁም የሰውነት ድካም ሊኖር ይችላል። ቅድም እንዳልነው እንግዲህ heart ኣችን ትክክለኛ መጠን ያለው blood ማትረጭ ከሆነ ወይም ደግሞ ማታገኝ ከሆነ፣ ከ lung ያልተጣራ ደም ተመልሶ ሲመጣ lung ላይ ተጣርቶ ወደ blood ማይሄድ ከሆነ፣ የሆነ ቦታ ላይ ግፊቱ break ሊያደርግ የሚችል ከሆነ የመድከም አይነት ስሜት፣ ድካም፣ የልብ የኩላሊት ችግር ሊያጋጥም ይችላል ማለት ነው። ብዙ ጊዜ እንግዲህ የኩላሊት ችግር ካለ ኩላሊት በስርዓት ፈሳሾችን አጣርታ ወደ ሽንት መልክ በተለያየ መልክ ማታስወግድ ከሆነ፣ እንዲሁም ልብ ደግሞ የተቀበለችውን ደም በስርዓቱ ወደ ሰውነታችን ወደሚፈልገው area ላይ ማትልክ ከሆነ፣ እነዚህ ተያያዥነት ያላቸውም ስለሆኑ የሆነ ችግር ሊፈጠር ይችላል። ስለዚህ በዚህ ምክንያት ከፍተኛ የሆነ ድካምና የተለያዩ የሰውነት መዛል አይነት ስሜቶች ሊከሰቱ ይችላሉ ማለት ነው። ሌላው ማስታወክ አይነት ስሜት ሊኖር ይችላል። ቅድም እንዳልነው ግፊት ሄዶ አንጎል ላይ የአንጎል ምት ምናምን ሊያስከትል ስለሚችል ICP በሚጨምርበት ሰዓት ላይ intracranial pressure increase ካረገ ደግሞ vomiting፣ projectile vomiting አይነት ስሜት ሊኖር ይችላል ማለት ነው። ስለዚህ የማስታወክ፣ የማቅለሽለሽ አይነት ስሜት፣ ራስ ምታት አይነት ስሜት፣ ቅድም እንዳልነው ICP ም ሊጨምር ስለሚችል እነዚህ አይነት ስሜቶች ሊከሰቱ ይችላሉ ማለት ነው። ስለዚህ እነዚህ አይነት ስሜቶች ስናይ ምንድነው ማድረግ ያለብን? ወይም ደግሞ ምን ምን prevention mechanism ኦችን ምን ማድረግ አለብን በኋላ የምናየው ይሆናል። እንግዲህ የደም ግፊት የሚያጠቁ በጣም በከፍተኛ ደረጃ እንዲጠቁ የሚደረጉበት ክፍሎች አሉ። እንዳወራነው ለምሳሌ የአይን ችግር retinal problem ሊያጋጥመን ይችላል ማለት ነው። የ retina ወይም ደግሞ ይሄ rod እና cone ኦች ያሉበት area ላይ ችግር በመፍጠር የእይታ ችግራችን ሊያሳጣን ይችላል። በተለይ ደግሞ ለምሳሌ ደም የሚደማው part ላይ ሆስፒታል አካባቢ ከሆነ፣ ይሄ back part of brain ከሆነ የ vision ችግር ያጋጥመናል፣ የ blindness ችግርም ሊያጋጥም ይችላል ማለት ነው። ስለዚህ ብዙ መዘዝ እንዳለውም አብሮ ማየት አለብን። ሌላው የደም ቧንቧና የልብ ችግር ሊያጋጥም፣ ቅድም እንዳልነው ደም ለተለያዩ የሰውነት ክፍሎቻችን ብትረጭም ለራሷ የሚያስፈልጋት የራሷ muscle ም ብዙ ደም ያስፈልጋል። Myocardium የሚባለው part የተስተካከለና አሪፍ movement ያለው blood ያስፈልጋታል። ነገር ግን ቅድም እንዳልነው by any means በመጥበብ ሊሆን ይችላል፣ forceful በመሆን ምክንያት ይችላል፣ heart ላይ አንዳንድ ችግሮች ሊፈጠሩ ይችላሉ። ስለዚህ ይሄ heart attack ወይም ደግሞ ገዳይ የሆነ የልብ ህመም ሊያጋጥም ይችላል ማለት ነው። ከዚህ ጋር ተያይዞ የልብ ችግር ማለት ነው። ሌላው የደም ቧንቧ እነዚህ hardness ኡን ሊያሳጣ ይችላል ማለት ነው። ብዙ ጊዜ ይሄ turbulence የሆነ forceful የሆነ blood ካለ blood vessel ኦችን attack በማድረግ፣ የደም ስሮችን attack በማድረግ፣ break በማድረግ ወይም ደግሞ elasticity ያቸውን relax ኣቸውን በማሳጣት የደም ቧንቧ ችግር እና የልብ ችግር አብሮ ሊከሰት ይችላል ማለት ነው። ሌላው የኩላሊት ችግር ቅድም እንዳልነው ግፊትና ስኳር እንዲህ ሌላ ነገሮች ሲፈጠሩ ቶሎ ብሎ ኩላሊትም fail ሊያደርግ ይችላል ማለት ነው። ምክንያቱም ሀይለኛ የሆነ forceful የሆነ ወይም ደግሞ high amount of fluid ካለ እሷ ማጣራት ካልቻለች ብዙ ጊዜ የኩላሊት ችግርም ሊያጋጥም ይችላል ማለት ነው። ምክንያቱም fluid ን በቀላሉ ተመጣጣኝ ስላልሆነ ወደ አንድ አቅጣጫ የሚሄደው ነው ሊበዛ የሚችለው እንጂ ተመጣጣኝ የሆነ ወይም balance የሆነ movement ስለማይኖር ኩላሊት ላይ ወይም kidney ላይ የሆነ problem ይፈጥራል። ሌላው የአንጎል መጠቃት ነው። እንግዲህ ቅድም ስትሮክ ያልነው ከአብዛኛው majority of ችግር ከ hypertension ጋር ተያይዞ የሚመጣ ነው stroke majority ማለት ነው። ሌሎች ምክንያቶች ቢኖሩትም ግን አብዛኛው ጊዜ የስትሮክ ችግር የሚከሰተው በ hypertension ነው። ስለዚህ እነዚህን ችግሮች ሊከሰቱ ስለሚችሉ ጥንቃቄ ማድረግ እንዳለብን እና ምልክቶችን ካወቅን በኋላ የሆነ ምን ምን ማድረግ እንዳለብን መወያየት አለብን ማለት ነው። ስለዚህ ቀጣይ ላይ መከላከያ መንገዶች የሚለውን ስናይ ምንድነው? ብዙ ጊዜ እንዴት ነው መከላከል የምንችለው የሚለውን ስናይ ጤነኛ ያልሆነ የሰውነት ውፍረት ካለ እሱን ማስተካከል ነው መጀመሪያ። እንግዲህ ቅድም እንዳልነው ከ24.9 በላይ body mass index ኣችን በ kilogram per meter square ተለክቶ የሚመጣው እሱ ከዛ በላይ ከሆነ exercise በማድረግ፣ lifestyle modification ም በማስተካከል፣ ምግቦችን ወደ አትክልት ምግቦችን በማዘውተር እና አንዳንድ ነገሮችን በማስተካከል ክብደታችን የተመጣጠነ እንዲሆን ማድረግ ነው። እንዲህ ስናደርግ ግፊትን እንቀንሳለን ማለት። ሌላው እንቅስቃሴ አዘውትረን መውሰድ ነው። ብዙ ጊዜ እንቅስቃሴ ማድረግ ግፊትን ብቻ ሳይሆን እነዚህ አላስፈላጊ የሆኑ የስብ ክምችቶችን በማስወገድ፣ free radical ኦችን እንዲወገዱ በማድረግ፣ cardiovascular integrity ን በመጨመር፣ እንዲሁም አሁን እንዳልነው blood ኦችን relax እንዲሆን፣ የተመጣጠነ እና ጤነኛ የሆነ blood vessel እንዲኖረን፣ የተመጣጠነ ኪሎ እንዲኖረን በማድረግ exercise ከፍተኛ አስተዋጽኦ አለው ማለት ነው። ስለዚህ exercise በማድረግ ብዙ ነገሮችን prevent ማድረግ እንችላለን። ሌላው የጨው አጠቃቀምን መጥኖ መውሰድ ነው። ብዙ ጊዜ ቅድም እንዳልነው አንድ የሻይ ማንኪያ ወይም ደግሞ 200 ግራም ጨው በ24 ሰዓት እንድንጠቀም ይፈቀዳል። ነገር ግን ከዚህ በፊት በሽታ ያለባቸው ሰዎች እንደ ስኳር፣ የልብ case፣ የኩላሊት case ያለባቸው ሰዎች ግን የጤና ባለሙያ ወይም physician ኑ ባዘዘላቸው መሰረት ነው ሊወስዱ የሚችሉ። ምክንያቱም ከዚህ በታች ነው የሚታዘዝላቸው። ነገር ግን እንደ normal ስናየው አንድ ሰው 2000 ግራም ወይም ደግሞ አንድ teaspoon salt በቀን ወይም በ24 ሰዓት ውስጥ ቢመገብ የተመረጠ ነው ማለት ነው። ስለዚህ ከዚህ በላይ አብዝቶ ከወሰደ አሁን እንዳልነው ችግር ሊከሰት። ሌላው አልኮል ነው። አልኮል አዘውትሮ የሚጠጣ ከሆነ እንደውም ብዙ ጊዜ ያው ይሄ measurement ወይም ደግሞ calibration ያላቸው ነገሮችን ስንጠቀም ብዙ ጊዜ ለወንድ ሁለት ለሴት አንድ ይመከራል። ነገር ግን ከዚህ በላይ አዘውትረን የምንወስድ፣ frequently የምንጠቀም ከሆነ፣ ከዚህ ከተጠየቀው በላይ ወይም ደግሞ ከሚያስፈልገን በላይ አዘውትረን የምንወስድ ከሆነ የተለያዩ የሰውነታችን ክፍሎች በማዛባትና ግፊት እንዲከሰት በማድረግ ከፍተኛ አስተዋጽኦ ሊያደርግ ይችላል ማለት ነው። ስለዚህ አልኮል መቀነስ እንዳለብን አዘውትረን መውሰድ መቀነስ አለብን ማለት ነው። ሌላው ጭንቀትን መቀነስ። ብዙ ጊዜ ጭንቀት ሲኖር፣ ይሄ stress ሲኖር ሆርሞኖች ይመነጫሉ አድሬናል ላይ።
Adrenal cortex ም medulla የሚያመነጫቸው ሆርሞኖች አሉ። እነሱ cortisol ብለን የምንጠራው የተለያዩ ሆርሞኖችን በማመንጨት ከፍተኛ የሆነ የውሃ ክምችት እንዲኖርና ሰውነታችን ውስጥ load እንዲኖር በማድረግ ውፍረት፣ የተለያዩ የጭንቀት ሆርሞኖች እንዲመነጩ በማድረግ ከፍተኛ አስተዋጽኦ ሊኖረው ስለሚችል ይሄን stress ን ማስወገድ አለብን ማለት ነው። ሌላው ፖታሲየም የበዛባቸውን ምግቦች አዘውትረን ብንወስድ የተመረጠ ነው። ብዙ ጊዜ ለምሳሌ እነዚህ ፖታሲየም ምግቦች አንደኛ የሶዲየም ክምችት ሰውነታችን ውስጥ ካለ እንዲወገድ በማድረግ፣ ሌላው ደግሞ blood vessel ኦችን relax እና ጥንካሬያቸውን በመፍጠር እና አንዳንድ ነገሮችን በማገዝ ትልቅ ነገር ይኖረዋል ማለት ነው። በተለይ ደግሞ ሰውነታችን ውስጥ ሶዲየም ሲኖር የውሃ ክምችት ከፍተኛ ይሆናል። ምክንያቱም ውሃ የሚከተለው ሶዲየምን ነው። ብዙ ጊዜ ሶዲየም ካለ ያንን እንትን ለማድረግ ሲል ውሃ ይከተላል ማለት ነው። ስለዚህ ሰውነታችን ውስጥ fluid accumulation እንዳይኖር በማድረግ የፖታሲየምን አመጋገብ በመጨመር ግፊትን መቀነስ እንችላለን። በተለይ ደግሞ ሙዝ፣ ሀብሀብ፣ እነዚህ አቮካዶ፣ ድንች፣ ሌሎችንም እነዚህ potato፣ tomato እነዚህን በመውሰድ ማስተካከል እንችላለን ማለት ነው። ሌላው magnesium content food ኦችን አዘውትሮ መመገብ ነው። ለምሳሌ እንደ ዱባ ፍሬ፣ ለውዝ፣ ቆስጣ እነዚህ አዘውትረን የምንወስድ ከሆነ የልባችን muscle የተስተካከለ በማድረግ blood vessel ኦች relax እንዲሆኑና የሚፈለገውን አገልግሎት እንዲሰጡ በማድረግ ከፍተኛ አስተዋጽኦ ስላላቸው እነዚህን አዘውትረን የምንወስድ ከሆነ የግፊት መጠን እንዲቀንስ ይደረጋል ማለት ነው። እንደውም ብዙ ጊዜ የእነዚህ ምግብ ማንወስድ ከሆነ ግፊት ሊይዘን ይችላል ማለት ነው። ሌላው የካልሽየም ምግቦችን አዘውትሮ መውሰድ፣ ብዙ ጊዜ ወተት፣ እንቁላል፣ እርጎና አይብ አይነት ምግቦችን በከፍተኛ ደረጃ የምንወስድ ከሆነ ግፊትን ልንቀንስ እንችላለን ማለት ነው። ሌላው ጤነኛ የሆነ የአመጋገብ ዘዴ መምረጥ ነው። ብዙ ጊዜ እነዚህ የእንስሳት ተዋጽኦችን ብንቀንስ የተሻለ ነው። ምክንያቱም እነዚህ bad cholesterol አላቸው። በተለይ ደግሞ low density lipoprotein የሚባለው የስብ ክምችት ሰውነታችን ውስጥ እንትን ካለ፣ ከበዛ የልብ case፣ የኩላሊት፣ የደም ግፊት፣ የስኳር በሽታ፣ የአንጎል ምት ወይም ደግሞ ስትሮክ የሚባለውን፣ ሌሎችንም የሰውነት ክፍሎቻችን ሊጎዳ ስለሚችል አመጋገባችን vegetarian ብንሆን ይመረጣል። ብዙ ጊዜ እነዚህን አትክልቶችን፣ cereal ኦችን እንዲሁም ደግሞ ፍራፍሬዎችን አዘውትረን ብንወስድ የተመረጠ ነው ማለት ነው። ስለዚህ አመጋገብን ማስተካከልም አንዱ እንደ ዋነኛ ሆኖ ሊወሰድ ይችላል ማለት ነው። ሌላው ቫይታሚን ሲ የበዛባቸውን ምግቦች አዘውትረን የምንወስድ ከሆነ ቅድም እንዳልነው እንደ ፖታሲየም እና magnesium food ኦች በ nitrate የበለፀጉ ናቸው ማለት ነው። እነዚህ nitrate የሆኑ ምግቦች ደግሞ nitrous oxide ስላላቸው የደም ስራችንን relax በማድረግ እና ጤንነቱን በመጠበቅ አስተዋጽኦ ስለሚኖራቸው አሁንም ቫይታሚን ሲን አዘውትረን ብንወስድ እነዚህ nitrous oxide በከፍተኛ መጠን ስላላቸው የደም ስራችን፣ የልባችን እና እንዲሁም የተለያዩ የሰውነት ክፍሎቻችን ጤንነታቸውን በመጠበቅ ትልቅ አስተዋጽኦ ይኖራቸዋል ማለት ነው። ስለዚህ እንዲህ በማድረግ የተስተካከለ ነገር ማግኘት እንችላለን። ሌላው መድኃኒቶችን ከፍተኛ ለምሳሌ የደም ግፊት ከሆነ በዚህ በምግብ ማይስተካከል፣ በ exercise ማይስተካከል፣ በ lifestyle modification የማይስተካከል፣ እንዲሁም ቅድም ያልናቸው mechanism ኦችን ክብደትን በመቀነስ በተለያዩ ነገሮች የማይስተካከል ከሆነ ግዴታ መድሃኒት መጀመር አለብን ማለት ነው። ይህም መድሃኒት ደግሞ physician ኑ ባዘዘልን መሰረት ወይም ደግሞ health care provider ኦች ባዘዙልን መሰረት በተባልነው ሰዓት የተሰጠንን ምን ያህል dose መውሰድ አለብን የሚለውን በመውሰድ መድሃኒቱን ከጤና ባለሙያዎች እየሄድን በየጊዜው በመከታተል ጤንነታችን መጠበቅ እንችላለን ማለት ነው። ምክንያቱም ቅድም እንዳልነው ግፊት ከፍተኛ የሆነ የማይታወቅ ገዳይ በሽታ ስለሆነ ወይም ደግሞ silent killer ስለሚባል እነዚህን በማድረግ ማስተካከል እንችላለን ማለት ነው። ሌላው እንዲያው ብንመግባቸው፣ አዘውትረን ብንመገባቸው እነዚህ በ nitrate የበለፀጉ ምግቦች፣ እነዚህ nitrous oxide ያላቸው ምግቦችን አዘውትረን ብንወስድ። ሌላው የበሽታ ተከላካይ ብለን የምንጠራቸው ምግቦች ለምሳሌ እንደ ቃሪያ፣ ቲማቲም፣ እንዲሁም vegetable ኦች እንደ ቆስጣ፣ ሰላጣ አዘውትረን ብንወስድ እነዚህ በ nitrous oxide የበለፀጉ ስለሆኑ የደም ስራችን ጤንነት በመጠበቅ፣ አላስፈላጊ የሆኑ የስብ ክምችት ወይም bad cholesterol የሚባለውን ሰውነታችን በማስወገድ፣ blood vessel ኦቻችን relax በማድረግ ልባችን ትክክለኛ የሆነ የልብ ምቷን እንድታካሂድና የሚያስፈልገውን የደም መጠን ወደ ተለያዩ system ኦች እንድትልክ በማድረግ ከፍተኛ አስተዋጽኦ ስላላቸው እስኪ አንዳንድ ምግቦችን ለምሳሌ መመገብን ብንመገብ አሪፍ ነው የሚለውን ቀይ ስር፣ ካሮት፣ ነጭ ሽንኩርት፣ ዝንጅብል፣ ቆስጣ፣ የዱባ ፍሬ፣ ቃሪያ፣ ቲማቲም፣ ምስር እነዚህን አዘውትረን ብንወስድ ለጤንነታችን በጣም አስፈላጊ ነው ማለት ነው። ስለዚህ ራሳችን ከዚህ በሽታ በመጠበቅ ለቤተሰቦቻችንም ለራሳችንም ጤንነት ስለሚያስፈልገን ግፊትን ከዚህ አስቸጋሪ condition በመውጣት ራሳችንን መጠበቅ እንዳለብን እና life ኣችንን በመቀየር ብዙ ጊዜ ቅድም ያልናቸውን ጎጂ ነገሮችን በመከላከል፣ በተለይ ደግሞ ስኳር ነክ፣ ጨው፣ አልኮል ነክ ምግቦችን እነዚህን exercise በማድረግ፣ ክብደትን በመቀነስ እና የተለያዩ ነገሮች በማድረግ ግፊትን ራሳችንን መቆጣጠር እንዳለብን ነው ዛሬ በደንብ የተማማርነው። እና ለዛሬ ያለን ትምህርት በዚህ እንጨርሳለን። በድጋሚ የምንለቃቸው መረጃዎች ለእናንተ እንዲደርሷችሁ እንዲሁም እኔን እንድታበረታቱኝ like፣ subscribe እና የደወል ምልክቱን በመጫን እንድታበረታቱኝ ስል እጠይቃለሁ። አመሰግናለሁ።